እንደምን አመሻችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፉት ጊዜያቶች የእግዚአብሔርን ሀሳብ እያነሳን ነው። ከጊዜ አንጻር ወደ ኋላ ተመልሼ አልናገርም። ስለ ተስፋዎቻችን በዚህ በመጽሐፍ ቅዱስ ውስጥ ስለተቀመጡልን እግዚአብሔር ለእኛ ስላስቀመጣቸው ተስፋዎች እየተናገርኩ ነው የቆየሁት። ዛሬ አንድ ጉዳይ አነሳለሁ። በክርስቶስ ወይ ደግሞ ክርስቶስ ከሌለበት መስቀሎች ዞር በሉ የሚል ሀሳብ ነው፣ ወይም ራቁ። ክርስቶስ ከሌለበት መስቀል መራቅ አለብን። ክርስቶስ የሌለባቸው መስቀሎች አሉ። በዓለማችን ላይ መስቀል ሁሉ ክርስቶስ የለበትም። ክርስቶስ የሌለባቸው መስቀሎችን መሸሽ አለባችሁ። ክርስቶስ የሌለባቸው ዝም ብሎ ሃይማኖት ብቻ የሆነና ክርስቶስ ግን የሌለባቸው፣ ሕይወት የሌለባቸው፣ ደህንነት የሌለባቸው፣ ርኅራኄ የሌለባቸው፣ ተስፋ የሌለባቸው፣ ደግነት የሌለባቸው፣ ፍቅር የሌለባቸው መስቀሎች ከሆኑ ሽሿቸው። በሕይወታችሁ ውስጥ በአንድም በሌላም መንገድ ወደ ሕይወታችሁ ይመጣሉ። አሁን መጽሐፍ ዓለም ታውቃላችሁ በክፋት እየጨመረች ነው የምትመጣው። ዓለም በክፋት እየጨመረች ስትመጣ ያው አሁን ኃይለኛ ዝናብ ሀገር ላይ ቢዘንብ ቤተ ክርስቲያንም የዛ ዝናብ ተጠቂ ነው የምትሆነው። ታውቃላችሁ፣ ለብቻዋ አየር ላይ አትቀመጥም። ልክ እንደዚህ ዓለም በክፋት በጣም እየጨመረች ስትመጣ ቤተ ክርስቲያን አካባቢ የምንኖር ሰዎችም የምናገለግል ሰዎችም በዛ ነገር መጠቃታችን አይቀርም። ስለዚህ በክፋት በጣም እየተጨመረ ነው የመጣው። በእግዚአብሔርም ቤት አካባቢ በጣም ብዙ ከባባድ ወንጀሎች፣ ከባባድ ክፋቶች እየተሰሙ እየታዩ በጣም ሰው እየደነገጠ አሁን በሚያስገርም ሁኔታ በረት ውስጥ ተኩላዎች እየተገኙ በረት ውስጥ ሰዎች በጎች እንዳይገቡ እስኪደነግጡ ድረስ፣ ትች ደግሞ ቤተክርስቲያን መሄድ፣ ትች ደግሞ ቅዱሳን ህብረት አካባቢ መገኘት እስኪሉ ድረስ የሚያደርስ ክፋት እየጨመረ ነው የመጣው። ሰዎች የእግዚአብሔርን ቃል ለመስማት በጣም የሚቸገሩበት፣ የሚሰሙትንም ሰው የሚያጡበት ጊዜ ነው ከፊት ለፊታችን እየመጣ ያለው። በጣም በሚገርም ፍጥነት ይሄ ነው እየመጣ ያለው። ነግሬያችኋለሁ በተደጋጋሚ እዚህ ቦታ ላይ ሴጣን ሁለት ነገር በጣም ይጠላል። አንደኛ ቤተክርስቲያንን በጣም ይጠላል። ቅዱሳን በህብረት የሚገኙበትን፣ የተለያየ የእድሜ ተዋረድ ያለበትን፣ የተለያየ እውቀት፣ የተለያየ talent፣ የተለያየ ጥበብ፣ የተለያየ ስጦታ ያላቸው ሰዎች ተሰብስበው አንድ አካል ሆነው እንዲኖሩ አይፈልግም። ለምን ከተባለ ቤተክርስቲያን የክርስቶስ ስለሆነች። ሁለተኛ ሴጣን በጣም የሚጠላው ቤት ነው ብያችኋለሁ። ትዳር አይወድም። አሁን ደግሞ በዚህ ዘመን ሁለቱ ናቸው በአደገኛ ሁኔታ target ተደርገው እየተጠቁ ያሉ፣ በሚገርም ሁኔታ ማለት ነው። በሚገርም ሁኔታ ማለት ነው። ስለዚህ በጣም ነቃ ማለት አለብን። ዛሬ ክርስቶስ ከሌለበት መስቀል ራቁ የሚል መልእክት ነው ይዤ የመጣሁት። ምክንያቱም ክርስቶስ የሌለበት መስቀል ምንድን ነው መለያው? ቶሎ ቶሎ ብዬ አንዳንድ ነጥቦች ልስጣችሁ። ስለሚሞት ሰው ግድ የለውም። ክርስቶስ የሌለበት መስቀል ከሆነ ይዘህ የምትኖረው ወይ ክርስቶስ የሌለበት መስቀል አካባቢ ከሆነ የተገኘኸው ስለሚሞቱ ሰዎች ግድ አልባ ነው የምትሆነው። ክርስቶስ ያለበት መስቀል ላይ ስለሚሞቱ ሰዎች ግዴታ አለ። ስለሚሞቱ ሰዎች ርኅራኄ፣ የመዳናቸው ጉዳይ የሚያስጨንቅ ኬረዳሽ አትሆንም። ገደል ይግቡ የሚል ልብና መንፈስ አይኖርህም። ስለዚህ ወንጌልም ልትሰብክ ስታስብ፣ ወንጌል ልትሰብክላቸው ስለምታስባቸው ሰዎች የሚኖርህ ርኅራኄ፣ የመዳናቸው ፍላጎትህ ሌላ ነው የሚሆነው መስቀሉ ክርስቶስ ያለበት ከሆነ። ምክንያቱም ክርስቶስን የሚያክል ጌታ ሞቶበታል መስቀሉ። ለምንድን ነው የሞተው ካላችሁኝ፣ ሰዎች እንዲድኑ ነው። ሰው እንዲድን ነው። ከምን? ከዘላለም ሞት እንዲድን ነው። ከዘላለም ጥፋት እንዲድን ነው። ከሲኦል እንዲድን ነው። ከኃጢአት እንዲድን ነው። በዚህ ዓለም ካለ እስራት እንዲድን ነው። በየቀኑ ከሚፈለፈለው የአመፃ አሰራር እንዲድን ነው። ስለዚህ በመስቀል ላይ ክርስቶስ ኢየሱስ ካለ፣ በመስቀሉ ላይ ክርስቶስ ያለበትን መስቀል ከሆነ የምታመልኩት፣ በሱ ዙሪያ ከተሰበሰባችሁ ልባችሁ ስለሚሞቱ ሰዎች ግድ የሚሰኝ ልብ ባለቤት ነው የምትሆኑት። እንደነ ጳውሎስ ሮሜ 15 ሄዳችሁ ጳውሎስን ስታዩት እነ ጳውሎስ የኖሩት በጣም እኔ ሐዋርያ ስራን እያጠናው ነበር በዚህ 2 ቀን፣ በጣም ዛሬም እዛ ውስጥ ነበርኩ። በህይወታቸው ያሳለፉት ነገር፣ የከፈሉት ዋጋ፣ የሄዱበት፣ ክርስቶስ መስቀል ላይ አንድያው ሞቷል እኮ በቃ ለዓለም ሕዝብ ሁሉ ኃጢአት ሞቷል። ነገር ግን ደግሞ እሱ የበራላቸው የእርሱን ወንጌል ይዘው የሮጡ ሰዎች የከፈሉት ዋጋ፣ የከፈሉት መስዋዕትነት ለምን ሲባል ሰዎች እንዲድኑ፣ ምን አይነት ፍቅር እንደነበራቸው፣ ሰዎች እንዲድኑ፣ ከጨለማ ወደ ብርሃን እንዲመጡ፣ የክርስቶስ ብርሃን እንዲገባቸው፣ የመስቀሉ ፍቅር እንዲገባቸው፣ የተከፈለላቸው ዋጋን እንዲያውቁት እየከፈሉ የገቡበት የሄዱበት መንገድ በሞትና በሕይወት መካከል እንዴት ሰንጥቀው እንደሄዱ፣ እንዴት እንደተጨነቁ፣ እንዴት ቆርጠው እንደወጡ፣ እንዲወገባቸው እንደታጠቀ፣ እንዴት ጨክነው እንደወጡ ማመን ነው የሚያቅታችሁ። ትገረማላችሁ።
ያገለገሉት ልክ በጥንት ዘመን በብሉይ ኪዳን ዘመን እንደነበረው እንደ ካህን ይላሉ። ይህንን ላንብብላችሁ፣ ሮሜ 15:15። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ። የእግዚአብሔርን ወንጌል፣ የእግዚአብሔር ወንጌል ክርስቶስ ነው ወገኖች። ያገለገልኩት እንደ ካህን ነው። ለምንድን ነው የምታገለግለው? አገልግሎቱ target ኡ ምንድን ነው? አሕዛብ የተወደደ እንዲሆኑ፣ አሕዛብ የተቀደሱ እንዲሆኑ፣ በእግዚአብሔር ፊት ተወዳጅና በእግዚአብሔር ፊት ተቀባይነት እንዲያገኙ። አይገርማችሁም? አንድ አይሁዳዊ ሰው አሕዛብ በሙሉ ድነው በእግዚአብሔር ፊት ተቀባይነትና ተወዳጆች እንዲሆኑ፣ ቅዱሳን እንዲሆኑ የማገለግለው እንደ ካህን ነው አለ። የካህን ስራ ምንድን ነው? በአምላክ በእግዚአብሔርና በሕዝቡ መካከል የሚቆም ማለት ነው። በሕዝብና በእግዚአብሔር መካከል ቆሞ ሕዝብና እግዚአብሔርን ለማገናኘት ይሄ ነው ስራው። መስቀል ሲኖርህ ሁልጊዜ በእግዚአብሔርና በሕዝብ መካከል ትቆማለህ። እንቅፋት ለመሆን ሳይሆን መዳናቸው አስጨንቆ፣ መትረፋቸው አስጨንቆ፣ ሰዎች እንደሱ እንደ ካህን አሕዛብ የክርስቶስ አገልጋይ ይሆኑ ዘንድ፣ የሚገርም፣ የክርስቶስ ኢየሱስ አገልጋይ ይሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍኩላችሁ ይላል። ስለሚሞቱ ግድ ይለዋል። የክርስቶስ መስቀል ከሆነ ያለ፣ የክርስቶስ መስቀል ነው ያለኝ ወይስ ሌላ መስቀል በሉና ጠይቁ። የክርስቶስ መስቀል ከሆነ የሆነ ነገር ገብቷችኋል ማለት ነው። አቤት ፍቅሩ፣ አቤት ቸርነቱ፣ አቤት ደግነቱ፣ አቤት ማዳኑ፣ አቤት ለእኔ ያለው ፍቅር ካላችሁ አጠገባችሁ ላለው ፍቅር እሱ ፍቅር ተሰጥቷል። አጠገባችሁ ላለው ሰው፣ አጠገባችሁ ላለ ኃጢአተኛ፣ አጠገባችሁ ላለ እናንተ አሕዛብ ለምትሉት፣ ራሳችሁ አሕዛብ ሆናችሁ በክርስቶስ ፍቅርና ምሕረት ከተረፋችሁ በኋላ ለእነሱ እንደዚህ አይነት ፍቅር እንደተከፈለ የእነሱ መዳን ጭንቅ ይላችኋል። የእነሱ መትረፍ የሚያሳስባችሁ ትሆናላችሁ። የክርስቶስ መስቀል ሲኖራችሁ ለምን? የተከፈለውን ዋጋ አውቃችሁት። መስቀሉ የክርስቶስ ከሆነ ስለማያምኑ ሰዎች ግድ ይላችኋል። ስለሚሞቱ ብቻ አይደለም፣ ስለማያምኑ ሰዎች፣ ያለ ክርስቶስ የሚሞቱ ሰዎች ያሳዝኗችኋል። ያለ ክርስቶስ የሚሞቱ ሰዎች ያልኳችሁ ስሙኝ በደንብ፣ ያለ ክርስቶስ ነው ያልኩት። ያለ ጴንጤ church አላልኩ፣ ያለ ቤተ እምነት አላልኩም። ያለ ክርስቶስ። ሰዎች ያለ ክርስቶስ መሞት የለባቸው። በቃ እግዚአብሔር በሰማይና በምድር መካከል አንድ ትልቅ ስጦታ ሰጥቷል። እዚህ ጋር ምንም አሕዛብ የለ፣ አይሁድ የለ፣ የተገረዘ የለ፣ ያልተገረዘ የለ፣ አስኩስቲ የለ፣ ምን የለ ተብሎ የተሰጠ ለሁሉም ለሰዎች ልጆች ዓለምን ሁሉ እግዚአብሔር የወደደበት ፍቅር የተሰጠበት ጉዳይ አለ። ይህንን በደንብ ልናውቀው ያስፈልጋል። ሰው ያለ ክርስቶስ እንዳይሞት፣ መስቀሉ የክርስቶስ ከሆነ ሕይወታችሁ ላይ የምታውቋቸው ሰዎች ያለ ክርስቶስ እንዳይሞቱ ነው የምትጨነቁት። ያለ እናንተ church አይደለም፣ ያለ ክርስቶስ እንዳይሞት። በአንድም በሌላም መንገድ ክርስቶስ ገብቶሃል፣ አግኝቶሃል። የተከፈለው ዋጋ ለአንተ ነው። እሱም ማመልከት ነው። ስራ የለውም እኮ፣ ጭንቅ የለውም እኮ፣ ሰውየው እኮ ምንም የሚያደርገው ነገር የለም እኮ። የተሰራለትን መንገድ የክርስቶስ መስቀል ሲሆን የሚሞት ሰው ያስጨንቃቸዋል። የማያምኑ ሰዎች ያስጨንቋቸዋል። ስለማያምኑ ሰዎች፣ ስላላመኑ ሰዎች ግድ ይላችኋል። እንዲድኑላችሁ ትፈልጋላችሁ። እንደው መመስከር ቢያቅታችሁ ትጸልያላችሁ። ሌላ ነገር ቢያቅታችሁ በዚህ ጉዳይ ላይ ከልባቸው ሕይወታቸውን ሰጥተው የሚሰሩ ሰዎችን ትደግፋላችሁ። የስራው ተጋሪ ትሆናላችሁ። ሲገባችሁ መስቀሉ የክርስቶስ ሲሆን፣ ክርስቶስ ያለበት መስቀል ሲሆን መስቀላችሁ እሱን ታደርጋላችሁ። ምክንያቱም አይመጣውም፣ ሳይነገር እንዴት ይሆናል? ሮሜ ምዕራፍ 10 ቁጥር 14 ላይ እንግዲህ ያላመኑት እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? የግድ መስማት አለባቸው። ምኑን ነው የምስራቹን? ያስጨንቀን ያልዳን መስማት እንዲችሉ እድል እንሰጣለን። ምኑ ነው የሚሰሙት? አሁን ምናችንን ነው የሚሰሙት? አሁን ርኅራኄ የሌለው መስቀል ባለቤቶች ነን። አሁን ሐዘኔታ የሌለው፣ ደህንነት የሌለበት መስቀል ባለቤቶች ሆነን እንጮኻለን። የሰዎቹ መዳን የሚያስጨንቀን ከሆነ ጸልዩ። ሰዎቹ እንዲድኑ ነው መስራት ያለብን። ሰዎቹ እንዲድኑ ነው የሰራ ነው እየሰራን ያለ ነው ብሎ መጠየቅ ጥሩ ነው። የክርስቶስ መስቀል ባለቤቶች ከሆናችሁ ስለ ኃጢአተኞች ግድ ይላችኋል። ኃጢአተኞች ግድ ይላችኋል። ኃጢአተኞች የምንፈርድባቸው አይደሉም። ኃጢአተኞች የቤተ ክርስቲያን ስራ ናቸው። ኃጢአተኞችን ለምን አየው አይደለም የምንለው፣ የክርስቶስ መስቀል ባለቤት ስትሆን የአንተ ቢዝነስ ኃጢአተኛ ነው። የአንተ ስራ ኃጢአተኛ ነው። ምክንያቱም ኃጢአተኞችን ሊያድን ነው ኢየሱስ መጣ የሚለው መጽሐፍ። የኃጢአተኞች ወዳጅ ነው። እስቲ ኢየሱስ የኃጢአተኞች ወዳጅ ነው በሉኝ። አዎ፣ ኢየሱስ ወደዚህ ምድር የመጣበት ምክንያት ይሄ ነው። የሞተበት ምክንያት ይሄ ነው። ለኃጢአተኞች ነው። የሁላችንን በደል ተሸከመ ይላል። የሁላችንን ኃጢአት ተሸከመ። የሁላችንን ኃጢአት ወሰደ። ኢየሱስ ለኃጢአተኞች ነው የመጣው። ስለዚህ በተለያየ ምክንያት በኃጢአት የወደቃችሁ፣ በኃጢአት የተጨነቃችሁ፣ በኃጢአት ጥግ corner የተደረጋችሁ፣ አትረቡም የተባላችሁ፣ እናንተም አልረባም ያላችሁ፣ እኔ አልሆንም ያላችሁ፣ ሌሎችም ሰዎች አትሆንም ያሏችሁ፣ የሰራችኋቸውን ኃጢአቶች በስነ ስርዓት document አድርገው አስቀምጠው ጠዋትና ማታ የሚከሷችሁ ሰዎች ያሉባችሁ፣ አጋንንት ያለባችሁ፣ በዙሪያችሁ ከሳሽ ኃጢአታችሁን አጉልቶና አብራርቶ ብቻ የሚያሳይ ሁኔታ ውስጥ ያላችሁ ሰዎች ስሙኝ፣ እኔን ስለ እግዚአብሔር ስሙኝ። የትኛውም corner ሁኑ፣ የትኛውም ሀገር፣ የትኛውም ቦታ ሁኑ፣ ኢየሱስ ወደዚህ ምድር የመጣው ኃጢአተኞችን ፍለጋ ነው። የጠፉትን ፍለጋ ነው። ለዚህ ነው ማቴዎስ 11:28 እናንተ ደካሞች አለ። አየ፣ ቀድሞ እሱ ይሄን ባይል ኖሮ ዛሬ ማን ነው ደካማን የሚፈልገው? ዛሬ ማን ነው ኃጢአተኛን የሚፈልገው? ና የሚብል ብሎ የሚጋብዘው ወደ ቤቱ፣ ችግር ውስጥ ያለውን፣ ኃጢአት ውስጥ ያለውን፣ ድካም ውስጥ ያለውን፣ ችግር ውስጥ የገባው ማን ነው የሚፈልገው? ወገኖች፣ ኢየሱስ ክርስቶስ ያለበት መስቀል ባለቤቶች ከሆናችሁ የኃጢአተኛ ወዳጅ ነው የምትሆኑት። ኃጢአተኞች የእናንተ ስራ ይሆናሉ። ለኃጢአተኛ ልብ ይኖራችኋል። ዛሬ ቤተ ክርስቲያን በምን ውስጥ ነው ያለነው? አገልጋዮች በምን ውስጥ ነው ያለነው? ቅዱሳን በምን ውስጥ ነው ያላችሁት? ማንን ነው እየፈለጋችሁ ያላችሁት? ምንስ ልትሰሩ ነው ምድር ላይ ያላችሁት? የክርስቶስ መስቀል ባለቤቶች ከሆንን ስራችን ኃጢአተኞች ናቸው። ምንድን ነው ስራችን? ለኃጢአተኞች የምስራች ለመንገር። እኔ እኮ ደካማ ነኝ ስል እኮ ደካሞች፣ እኔ እኮ ሸክም ከብዶ እኮ ሸክም የከበደባችሁ እየተጠራችሁ ነው ለማለት እኮ ነው ያለን። እናንተ ኃጢአተኞች ሸክም የከበደባችሁ፣ እናንተ ደካሞች ሸክም የከበደባችሁ ኑ እኔ ጋር፣ እኔ ምን አረጋችኋለሁ አለ፣ አሳርፋችኋለሁ። ይኸውላችሁ፣ የክርስቶስ መስቀል ባለቤቶች ከሆናችሁ የሌሎች ጭንቅ ውስጥ ያሉ የደከማቸው የኃጢአተኞች የእረፍት ምክንያት ነው የምትሆኑት። ለእረፍት ነው የምንጠራው። የክርስቶስ መስቀል ባለቤት ስትሆን ኃጢአተኛ እንዲያርፍ እንጂ በኃጢአቱ ተጨንቆ ራሱን እንዲያጠፋ አይደለም የምታደርገው። ስለዚህ ኃጢአተኛ ሰዎች አጠገባችሁ ያሉ፣ የሚፈረድባቸው፣ ራሳቸው ላይ ረፈሩ የደከማቸው ሰዎች ካገኛችሁ በፈገግታ ንገሯቸው፣ ኢየሱስ ክርስቶስ ይወድሃል። ዛሬም በሩ ክፍት ነው፣ እየጠራህ ነው። ደክሞሃል፣ አዎ ና እኔ አሳርፍሃለሁ ይልሃል። ማንም አያሳርፍህም። ኃጢአተኛ ደክሞ፣ በሽተኛ፣ ጎለ፣ ከስረ፣ ኪስ ባዶ ሆነ ወላጅ አይቀበልህ። ይህን የሚያደርገው ክርስቶስ ኢየሱስ ብቻ ነው። ይህንን የሚረዳችሁ ጌታ ኢየሱስ ክርስቶስ ብቻ ነው። እናንተ ደካሞች፣ ሸክም የከበደባችሁ፣ ኃጢአት ያንገላታችሁ፣ ሰዎች ያንገላቷችሁ፣ ጻድቅ ነን ያሉ ሰዎች ትናንት ከኃጢአታቸው ጋር መጥተው ከኃጢአታቸው አላቆ ኢየሱስ በደሙ አጥቦ ያነጻቸው ሰዎች ተመልከቱ። በጸጋ ድነው በሕግ ሰዎችን የሚያሳቅቁ በጣም በርካታ ሰዎች ያሉበት ዓለም ላይ ነው ያለን። ዛሬ እነሱ ጻድቅ ጻድቅ የሚጫወቱ ለኃጢአተኛ ምንም ቦታና ወንበር እንደሌለ የሚነግሩ ሰዎች አሉ። በጎሪጥ የሚያዩአቸው፣ የወደቁትን በጎሪጥ የሚያዩ፣ ችግር ውስጥ ያሉትን በጎሪጥ የሚያዩ፣ አሁን ይሄን እግዚአብሔር ይቀበለዋል የሚሉ ሰዎች ያሉበት ዓለም ላይ ነው ያላችሁት። የክርስቶስ መስቀል ባለቤቶች ከሆናችሁ፣ የክርስቶስ መስቀል፣ ክርስቶስ ያለበት መስቀል ከሆነ ሕይወታችሁ ላይ ቤታችሁ ያለው፣ ኃጢአተኞች የእናንተ ስራ ናቸው። የኃጢአተኛ ጉዳይ ግድ ይላችኋል። ኃጢአተኞችን ኢየሱስ ይወዳል። ኢየሱስ የሚጠላው ኃጢአት ብዙ ጊዜ ነግሬያችኋለሁ። እኔ አምስት ልጆች አሳድጌያለሁ። ዳይፐርና ልጅ በጣም ነው የምለየው። እኔ ቆሻሻና ልጄን እለያለሁ። ልጆቼን ከቆሻሻ ለይቼ አጥቤ ልጆቼን ወደ ደረቴ ልብሳቸውን ቀይሬ ቆሻሻ ወደዛ ጥዬ ነው። ልጆቼ ጭቃ ሲነካቸው ወይም ሲቆሽሹ ከቆሻሻ ጋር ጠቅልዬ ጥዬ አላቅም። ብዙ ሰው ያልገባው ነገር ይሄ ነው። ሰው የሚባለው ፍጥረት እግዚአብሔር ልጁን መስዋዕት አሳልፎ የሰጠበት ጉዳይ፣ በምንም አይነት ሁኔታ ውስጥ ያሉ ሰዎችን ኢየሱስ ይወዳቸዋል፣ ይወዳቸዋል። ዛሬ የምትሰሙኝ ሰዎች ኢየሱስ ይወዳችኋል። እስቲ ኢየሱስ ይወደኛል በሉ። ደመቅ አድርጉና ጮክ ብላችሁ ኢየሱስ ይወደኛል በሉ እስቲ። አዎ፣ ይሄንን ማመን አለባችሁ። ኢየሱስ ይወዳችኋል ነው ያልኩት። ብሔር ብሔረሰብ ይወድሃል አላልኩም። ብሔር ብሔረሰብማ ሊበሳጭ ይችላል። ወንድም ይወድሃል አላልኩም። ወንድም ይበሳጫል። የጠፋው ልጅ ሲመለስ አላያችሁትም እንዴት እንደበሸቀ? ቤት አልገባም ምናምን ብሎ ሞታለሁ እኮ ነው የሚለው። የሰዎች መነሳት በቃ ጂኒ የማይሰራበት መንገድ የለም።
ለዚህ ነው ኢየሱስን እንደዛ አዋክቦ ገደልኩት ብሎ ሰዎችን ለማዳን እንደመጣ ስላወቀ። እወቁ፣ ኢየሱስ የኃጢአተኞች ወዳጅ ነው። ድገሙና ኢየሱስ የኃጢአተኞች ወዳጅ ነው በሉኝ። የኢየሱስ ክርስቶስ መስቀል ባለቤቶች ከሆናችሁ፣ ቤተ ክርስቲያን በደንብ ስሙ፣ ቅዱሳን ወንድሞቼና እህቶቼ ስሙ። የክርስቶስ ኢየሱስ መስቀል ባለቤቶች ከሆናችሁ ስለተቸገሩ ሰዎች ግድ ይላችኋል። እኛ ቤት ደስታ ነው፣ እዛ ቤት ሐዘን ነው አይባልም። እኛ ተባርከናል፣ እነሱ ተዋርደዋል አይባልም። እኛ ከፍ ብለናል፣ እነሱ ዝቅ ብለዋል አይባልም፣ አይባልም። በጣም ነውር ነው። የክርስቶስ መስቀል ባለቤት ስትሆን ድሃ ምትራራ ነው የምትሆነው። ለተቸገሩ ሰዎች የምናዝን ነው የምንሆነው። ካለን የምንቆርስ፣ ከሌለን የምናዝን፣ የምንራራ፣ በተግባር ርኅራኄያችንን የምናሳይ፣ የምንደግፍ፣ የወደቁ እንዲነሱ ምክንያት የምንሆን፣ የተራቡ ሰዎች የሚያሳስቡን፣ የሚፈናቀሉ ሰዎች የሚያሳዝኑን፣ የሚወድቁ ሰዎች የሚያሳዝኑን፣ ድሆችን እንዳትረሱ አይደል ያሏቸው? በቃ ጸለዩልን፣ እጅ ጭነው ጸለዩልን፣ ባረኩን። ከዛ በኋላ አገልግሎቱን አገልግሉ፣ ግን ድሆችን miss እንዳታረጉ። የክርስቶስ መስቀል መለያው ይሄ ነው። ለድሆች የሚራሩ ናቸው። ድሃ ያሳዝናቸዋል። የሚጎዱ ሰዎች የሚያሳዝኗቸው ናቸው። የተቸገሩ ሰዎችን አንጀታቸው የሚበሏቸው ናቸው። ችግረኛ ባላይ የሚሉ አይደሉም። ችግረኛ የሚባል ማየት የለብንም የሚለው የክርስቶስ መስቀል አይደለም፣ ያ ሌላ መስቀል ነው። በደንብ ስሙኝ። ሁለት መስቀል፣ የክርስቶስ መስቀል ጠላቶች አሉ፣ ሆዳሞች አሉ። ክብራቸው በነውራቸው ጳውሎስን ያስለቀሱት ማለት ነው። ፊልጵስዩስ ሲጽፍ አሁን ምጽፈው በድጋሚ ነው ምጽፈው አሁን እያለቀስኩ ነው ብሎ የጻፈው መልእክት ሂዱና 3:17 ጀምሮ እያለቀስኩ ነው ምጽፈው አለ። ለምን ሲባል የክርስቶስ ኢየሱስ መስቀል ጠላቶች ሆነው ይመላለሳሉ። እነሱ እነማን ናቸው ሲባል ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ ነው አለ። መጨረሻቸው ግን ጥፋት ነው። ወገኖቼ የክርስቶስ መስቀል ለድሃ ይራራል፣ ድሆችን የሚያስብ ነው። ድሆች የሆናችሁ የገንዘብ ሊሆን ይችላል፣ የጨርቅ ሊሆን ይችላል፣ የሰው ሊሆን ይችላል። የድህነት አይነት በህይወታችሁ ውስጥ ያለ ብዙ አይነት ጉስቁልና አለ። ታውቃላችሁ፣ ድህነት money ብቻ አይደለም። የጤና ድሃ አለ፣ የልብስ ድሃ አለ፣ የገንዘብ ድሃ አለ፣ የሰው ድሃ አለ፣ የብዙ ነገር ድሃ አለ። ኢየሱስ ይወዳችኋል። ኢየሱስ ለድሆች ያስባል። ለዚህ ነው ሲመጣ መጽሐፉን ከፍቶ እኮ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል። ኢየሱስ ትልቁ target ያደረገው ድሃ። የክርስቶስ መስቀል ባለቤቶች ከሆናችሁ ድሃ ሊያሳስበን ይገባል። ስለ ድሃ እናስባ። ድሃ የራሱ ጉዳይ የሚባል አይደለም። ድሃን የማላይበት ሀገር የት ልሂድ እያልክ ከሆንክ ክርስቲያን ነኝ ብለህ ክርስቶስ የለበትም። እሱ መስቀል ጌጡ ነው፣ ጌጥ ነው። ክርስቶስ ያለበት መስቀል ከሆነ ክርስቶስ ኢየሱስ ለድሆች ሞቷል። ክርስቶስ ድሆችን ይወዳል። ለዚህ ነው በአገልግሎቱ መካከል ወጣቱን ባለሀብት ሲያገኘው ምንድን ነው ያደረገው? ስለተከተሉት አይደለም፣ ድሆቹ ከእሱ ጋር ስለሆኑ የእሱ ministry አጃቢዎች ስለነበሩ አይደለም። ሽጥና ሂድና ለድሆች ስጥ ነው ያለው። ድሃ ድሃ ለድሃ ስጥ አለ። የድሃ ነገር ያሳስባችኋል ወይ? ያሳዝናችኋል ወይ? ቤት ገብታችሁ ቆንጆ መኝታችሁን ከፍታችሁ አንሶላ ክፍት አድርጋችሁ ቢጃማ ለብሳችሁ ስተኙ ድሆች እናስባቸዋለን ወይ? እንዴት ናቸው ብለን ምንም ማድረግ ባንችል እንጸልይላቸዋለን ወይ? እንጸልያለን ወይ? የሚበሉት የሌላቸው፣ የሚጠጡት የሌላቸው፣ የሚለብሱት የሌላቸው የታረዙትን እናስባለን ወይ? የክርስቶስ መስቀል አንዱ ምልክቱ ይሄ ነው። ድሆችን እንድናስብ ለተቸገሩት እንድንራራ ያደርገናል። መጽሐፍ ቅዱስ ዮሐንስ በመልእክቱ ሶስተኛው ምዕራፍ 3 ላይ፣ አንደኛ ዮሐንስ ምዕራፍ 3 ላይ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? አለው እያለው ማለት ነው። አሁን እኮ በጣም ብዙ ሰው አለው። ወንድሙ የሚያስፈልገውን ሲያጣ አይቶ፣ ወንድሙ ማለት በስጋ እናትና አባት የተወለዱትም ብቻ አይደለም። ሁላችንም ወንድማማቾች ነን። Rewind ቢደረግ የሰው ተፈጥሮ ጢው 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 ድሮ ልጆች ሆነን የምንጠይቀው እማዬን ማን ወለዳት አባቷ፣ አባቷ ማን ወለደው አባቷ፣ አባቷ እንደሚባለው ማለት ነው። እኔን ማን ወለደኝ አባቴ፣ አባቴ እያለ ጤጤ እያለ ቢገባ አንድ ሰውዬ ውስጥ ነው ሄደን የምንገባው። ይሄን ታውቃላችሁ ነው ወይስ ብዥ ብሎባችኋል? ሴጣን ነው እሱም ብዥታ የፈጠረው። ዛሬ እኮ ወንድም ወንድሙን እኮ ነው እየነቀለ ደሙን እያፈሰሰ ሀገር እያፈረሰ ያለው።
አሁን የምታዩት ሚዲያ ላይ በዓለም ዙሪያ ያለ ወንድም ወንድሙን ነው የሚገድለው። እዛ አቤልና ቃየል ጋር የተጀመረው ወንድም ወንድሙን ደሙን አፈሰሰ። ወንድም ወንድሙን በድሮን በምናምን በሮኬት እየቀጠቀጠ ሀገሩን ምድሩን እያፈረሰ ደሙን እየጠጣ ወንድም ወንድሙን እኮ ነው። ጠላት ምናምን እኮ አይደለም። ወንድም ወንድሙን ጠላትነት መካከል ላይ የዘራው ጅኒ ነው፣ አጋንንት ነው። ወንድም ወንድሙን እየገደለ እንዲሄድ አደረገ። ወገኖቼ፣ የክርስቶስ ኢየሱስ መስቀል ባለቤቶች ስትሆኑ ወንድሞቻችሁን ታስባላችሁ። ወንድሞቻችሁ የሚያስፈልገው ሲያጣ አይቶ፣ በዚህ ዓለም ገንዘብ ያለ ወንድሙ የሚያጣው የሚያስፈልገውን ነገር ሲያጣ አይቶ፣ እሱ ግን ኖሮት ከሆነ፣ የማይራራለት ከሆነ የለውም መስቀሉ፣ የለውም መስቀሉ። የእግዚአብሔር ፍቅር እሱ ውስጥ የለም ነው የሚለው እኮ። የለም፣ ውሸት ነው። ካልራራለት፣ ካላዘነለት፣ ካላካፈለው፣ ካላሳሰበው የእሱ ጉዳይ የእግዚአብሔር ፍቅር እሱ ውስጥ የለም ማለት። የእግዚአብሔር ፍቅር የተገለጠው ክርስቶስ እኮ ነው። የእግዚአብሔርን ፍቅር ያየንበት መድረክ እኮ ክርስቶስ ነው። የለም፣ ውሸት ነው አለ። ሲያጣ አይቶ ያልራራለት፣ ያላዘነለት፣ መንፈሳዊ ልባስ አልብሶ አላሳሰበኝም የሚል ሰውዬ የክርስቶስ ፍቅር የለውም እሱ ውስጥ። የእግዚአብሔር ፍቅር እሱ ውስጥ የለም፣ ውሸት ነው። የክርስቶስ መስቀል ባለቤቶች ከሆናችሁ ድሆች ያሳስቧችኋል፣ ድሆች ያሳዝኗችኋል። ለድሆች የምትራሩ ትሆናላችሁ። እግዚአብሔር ማስተዋል ይስጠን። ስለ ሌሎች እናስባለን፣ ስለ ተገፉት እናስባለን፣ ስለ ተጣሉት እናስባለን። በምንም አይነት የኑሮ ሁኔታ ውስጥ ላሉ ሰዎች እናስባለን። ላይ ላሉትም ታች ላሉትም እናስባለን። ጳውሎስ በአገልግሎቱ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 19 ጀምሮ ሁሌ የምወደው መጽሐፍ ቅዱስ ክፍል ነው፣ እናንብበው። ከሰው ሁሉ አርነት የወጣሁ ነኝ ስሆን የሚበልጡትን እንድጠቅም እንደ ባሪያ ራሴን ለሁሉ አስገዛለሁ። እኔ ነፃ ነኝ አለ። ክርስቶስን ያገኘ ሰው ነው በብርሃን፣ እኔ ከምንም ነገር ነፃ ነኝ፣ ግን ሰዎችን እጠቅማለሁ። ማንን ነው የምጠቅመው? ቤተሰብ ብቻ ነው? ዘመድን ብቻ ነው? ጓደኛ ብቻ ነው? አይደለም። የሚጠቅማቸውን ሰዎች ሲናገር እንደዚህ ይላል። እንደ ባሪያ ነው ለዛውም ራሴን የማስገዛው፣ አገልግሎት ለመስጠት፣ ጥቅም ለመስጠት። ለማን? አንደኛ ለአይሁድ፣ አይሁዳዊ ነው። አይሁድን መጥቀም ነው የምፈልገው። አይሁድን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ። በቃ በእነሱ level ነው የምንቀሳቀሰው። ከአይሁድ ጋር እንደ አይሁድ ነው የማወራው። ምንድን ነው ሀሳብ? እነሱን መጥቀም፣ እነሱን ያገኘሁትን ብርሃን እንዲያገኙልኝ፣ እነሱን እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩኝ። ከሕግ በታች ያሉትን እጠቅም ዘንድ፣ ከሕግ በታች ያሉትን፣ ሕግ ቆርቁዞ ይዟቸው ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለው ሆንኩ። እኔ ከዚህ ከሕግ በታች አይደለሁም፣ already ነፃ ወጥቻለሁ። ግን እነሱን መጥቀም ስለሆነ ፈልጎ ታች ወረድኩኝ። አይገርማችሁም? ይሄ ነው wisdom ኡ እኮ። ይሄ እኮ ነው ጥበብ እኮ። ጳውሎስ አሁን ተሸወደ? አስመሳይ ነው፣ አሽቃባጭ ነው ጳውሎስ። ዛሬ ቢኖር ምንድን ነው የሚባለው? አሽቃባጭ። ምን ያሽቃብጣል? ከእነሱ ጋር ስርስር ይላል፣ ከነዛም ጋር እነዚህ ምንድን ነው? ይሄው እጠቅም ዘንድ ከሕግ በታች፣ ራሴ ከሕግ በታች አይደለሁም ግን ሆንኩ። ለምን? እጠቅም ዘንድ። እስቲ ስለ መጥቀም አስቡ። የክርስቶስ መስቀል ባለቤቶች ስትሆኑ መጥቀም ነው የምታስቡት፣ መጠቀም አይደለም። ምን ይጠቅመኛል አይደለም። በምንድን ነው የምጠቅመው? እጠቅም ዘንድ ሆንኩ። ሕግ የሌላቸውን እጠቅም ዘንድ ያለ እግዚአብሔር ሕግ ሳልኖር ነገር ግን በክርስቶስ ሕግ በታች ሳለሁ ሕግ የሌላቸውን ሕግ እንደሌለኝ ሆንኩ። መረኖቹን ሳገኝ እኔ ራሴ እንደ መረን ሆንኩ። ሕግ የሌላቸውን ሰዎች መስዬ ምን ለማድረግ በሉልኛ፣ እጠቅም ዘንድ ሆንኩ። ከዛስ ደካሞችን እጠቅም ዘንድ። ምን አይነት ጉድ ነው? ምንድነው ስራ? መጥቀም። ማንን? አይሁድን። ማንን? ከሕግ በታች ያሉትን። ማንን? ሕግ የሌላቸውን። ማንን? ደካሞችን። አየህ፣ ክርስቶስ መስቀል ሲገባህ፣ የክርስቶስ መስቀል ሲኖርህ ጠቃሚ ነው ለሁሉ። እጠቅም ዘንድ ለደካሞች እንደ ደካማ ሆንኩ። ደካማ ሆኜ መጥቀም ከቻልኩ ደካማ ሆኜ እጠቅማለሁ። እኔ ደካማ አይደለሁም፣ እኔ ድካም የለብኝም፣ ከፍተኛ አላለም። እጠቅም ዘንድ ሆንኩ። በሁሉ መንገድ ይላል፣ በሁሉ መንገድ አንዳንዶችን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። ከሁሉ ጋር፣ ከስንቱ ጋር? ምንድን ነው ከሁሉ ጋር? አሁን ዛሬ እንኳን አልኖረ፣ ቢኖር ቢኖር ይረሸናል።
ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። ለምን? ለመጥቀም። በቃ አንድ ጊዜ ብርሃን እኔ ውስጥ ገብቷል። ይሄን ብርሃን ማውጣት አይቻልም። ይሄን እውነት ከኔ ውስጥ መውሰድ አይቻልም። እኔ ውስጥ የገባውን የክርስቶስ ፍቅር ማጥፋት፣ ማን ይለየኛል ከዚህ ፍቅር ያለ ሰው ነው። ማንም ሊለየው እንዳይችል የተረዳ ሰው ነው። ስለዚህ አሁን ምንድን ነው ስራዬ? ቁጭ ብዬ እኔ ብርሃን በርቶልኛል እንቁልልጬ ሳይሆን ጠቃሚ ነው መሆነው። አያችሁ፣ የክርስቶስ ፍቅር ሲገባችሁ መጥቀም ነው የምትጀምሩት። ደካሞችን ስታገኙ ትጠቅማላችሁ፣ ትጠቅማላችሁ። ሕግ የሌለው ስታገኙ ስለ መጥቀም ነው። በምን ልጥቀመው፣ በምን ልርዳው፣ በምን ልደግፈው፣ በምን ላግዘው ነው የሚባለው። ምን ይጠቅመኛል? ምን ይሄ ነው አሁን በቃ ያለው ተገለበጠው አዲሱ ዘመን ይሄ ነው። ሰውን ስናስበው ምን እጠቀማለሁ ነው እንጂ ምን እጠቅመዋለሁ አንልም። እሱ መስቀል ላይ ኢየሱስ የለም። ለመጠቀም የምትሯሯጡበት መስቀል ላይ ክርስቶስ የለም። አትድከሙ፣ አትድከሙ። ጌጥ ነው የያዛችሁት። ከደካሞች ጋር እንደ ደካማ ሆንሁ፣ በወንጌል ማህበርተኛ እሆን ዘንድ፣ በወንጌል ማህበርተኛ እሆን ዘንድ ስለ ወንጌል ሁሉን አደርጋለሁ። አያችሁ፣ የክርስቶስ መስቀል ባለቤቶች ስትሆኑ ስለ ወንጌል ሁሉ በእግዚአብሔር ፊት ጠቃሚ ለመሆን። የክርስቶስ መስቀል ባለቤቶች ስትሆኑ ኑሮአችሁ ሰዎችን በመውደድ ላይ የተመሰረተ ነው የሚሆነው። እስቲ ሰዎችን መውደድ ተለማመዱ፣ ተለማመዱ። እስቲ ኑሯችንን እስኪ ሰዎችን በመውደድ እንለማመድበት። ጠዋት ተነሱና ሰው ስለ መውደድ እስቲ ያስቡ። አስባችሁ ታውቁ ይሆን? የክርስቶስ መስቀል ካላችሁ፣ ተሸክሜው አለው እኔ ጋር አለ ካላችሁ እስቲ ሰዎችን መውደድ ክርስቶስን መስቀሉን ክርስቶስ ያለበት ከሆነ መስቀላችሁ ሰዎችን መውደድ የምትማሩበት መስቀል ላይ አለ እኮ። እኔ እንደወደድኳችሁ አይደለም የሚለው? እንደሱ እኮ ነው የሚለው። እኔ እንደወደድኳችሁ እርስ በርሳችሁ ምን አድርጉ ነው የሚለው። በቃ ስለዚህ እንለማመድ እስቲ። ይሄ በአንዴ perfect ሆነ graduate የምታደርገው ነገር አይደለም፣ የምትለማመደው ነው። አንተ ግን እግዚአብሔርን ለመምሰል ራስህን ምን አድርግ ነው የሚለው? አስለምድ፣ ተለማመደው ነው። በአንድ ጀንበር ብድግ ብለህ ድርግም የምታደርገው ምናምን ጭልጥ የምታደርገው ጉዳይ አይደለም። ትለማመዳለህ። ስለዚህ መስቀል አለኝ ካላችሁ መስቀሉ ላይ ክርስቶስ ካለበት ሰዎችን ስለመውደድ ተለማመዱበት እስቲ። ለምንድን ነው ፓስተር ቸሬ እሱን የምትነግረን? የምነግራችሁ በጣም እርግጠኛ እንድትሆኑ ነው። እርግጠኛ መስቀሉ ላይ ክርስቶስ ከሌለበት ህይወት የላችሁም ማለት እኮ ነው። መስቀሉ ላይ ክርስቶስ ካለ ህይወት አላችሁ። ኢየሱስ ያለበት መስቀል ከሆነ ህይወታችሁ ውስጥ ያለው የዚህ መስቀል ባለቤቶች ከሆናችሁ እርግጠኛ ናችሁ ማለት ነው። ማረጋገጫው ደግሞ ዮሐንስ በመልእክቱ አሁንም 3 ከ14 ጀምሮ ስታዩ እኛ ወንድሞቻችንን የምንወድ ስለሆንን ከሞት ወደ ህይወት እንደተሻገርን በዚህ እናውቃለን ብሎ አንዱ ማስረጃ ነው፣ መረጋገጫው ነው። ከሞት ወደ ህይወት መሻገራችን ማረጋገጫው እሱ ነው ብሎ ቁጭ አለ። ከሞት ወደ ህይወት ሰማይ ስንሄድ አይደለም የምናረጋግጠው፣ እዚህ ወንበር ላይ ቁጭ ብለህ ማረጋገጥ ትችላለህ ነው እያለ ያለው። መስቀሉ ብቻ ክርስቶስ ይኑርበት፣ እሱ አለ። የመስቀሉ ቃል ኃይሌ ነው ካላችሁ እሱ ክርስቶስ ከሆነ ያለበት በቃ ማረጋገጫው እኛ ወንድሞቻችንን ስለምንወድ አለ ዮሐንስ። እኛ ወንድሞቻችንን ስለምንወድ ከሞት ወደ ህይወት እንደተሻገርን በዚህ እናውቃለን። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። ወንድሙን የማይወድ እስካሁን በሞት ይኖራል አለ። አይገርማችሁ? በሞት ይኖራል እስካሁን። የት church ም ቁጭ ብሎ ሊሆን ይችላል። የማይወድ ሰው፣ ሰው የመውደድ ፕላንም እቅድም ፕሮግራምም የሌለው ሰው፣ በጥላቻ የተለከፈ ሰው፣ የተዘጋ sealed የሆነ ሰው እስካሁን የሚኖረው በሞት ነው የሚኖረው። በሞት ይኖራል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደሌለው እናንተ ታውቃላችኋል፣ ራሳችሁ ታውቃላችኋል። ክርስቶስ ከሌለበት መስቀል ራቁ፣ ራቁ። ሕይወታችሁን የትኛውን መስቀል ይዛችሁ ነው እየተንቀሳቀሳችሁ ያላችሁት? እኔን የሚወደኝ ካለ መስቀሉን ምን ይበል ነው? ይሸከም። ከኋላዬ ደግሞ ምን ይበል? ይከተለኝ። የትኛውን መስቀል ተሸክመህ ነው የምትከተለው? እኔ ያገኘሁት መስቀል በየቀኑ ስራ አለው። አንዴ ተቀብያለሁ ብዬ ጌጤ አድርጌው የምኖረው ሳይሆን የምኖረው ነው፣ ህይወት ነው። በየቀኑ የሚጠይቅ ነው። ሰዎችን መውደድ ይጠይቃል። የሰዎችን መዳን፣ የሰዎች ደህንነት ጉዳዬ ነው። ለምን ካላችሁ መስቀሉ ላይ ያለው ጌታ ጉዳዩ ስለሆነ፣ የሰዎች ስቃይ ጉዳዩ ነው። የሰዎች ስቃይ ጉዳያችን ነው። የሰዎች ረሃብ ጉዳዩ ነው። የሰዎች ረሃብ ጉዳያችን፣ የሰዎች ህመም ጉዳዩ ነው። የኛ የሰዎች ህመም ጉዳያችን፣ የድሆች ጉዳይ ጉዳዩ ነው። የኛም ጉዳይ ነው የሚሆነው።
የክርስቶስ መስቀል ከሆነ መስቀል ይዘን ግን ignore ገጭተን ግን ድሃን እንደሌለ ቆጥረን ግን የተቸገረን እንዳልተቸገረ እያሰብን ግን እርሳው እሱም ብለን ግን እምንፋንን ከሆነ ክርስቶስ የለበትም ነው እያልኩ ያለሁት። ክርስቶስ ያለበት መስቀል ላይ ርኅራኄ አለ፣ ፍቅር አለ። ይሄ ነው ዓለምን የሚለውጠው ወገኖቼ። ዓለምን የሚለውጥ ምንም አይነት ቴክኖሎጂ አይደለም። ቤተሰብን የሚለውጠው ፍቅር ነው። ቤተክርስቲያንን የሚለውጠው ፍቅር ነው። ሀገርን የሚለውጠው ፍቅር ነው። ዓለምን የሚለውጠው ፍቅር ይሄ ነው። ይሄን ፍቅር ካልዋጥክ ድረስ፣ በዚህ ፍቅር እውነት፣ በዚህ መስቀል ላይ በተሰራው ፍቅር ሰው ራሱን እውነተኛ ጌታውን የህይወቱ ጌታ አድርጎ ተቀብሎ ባለመስቀሉ ክርስቲያን መሆን ሲጀምርና ሌሎችን ሰዎች መውደድ ስንጀምር ዓለም ትለወጣለች፣ ትለወጣለች። ምቀኝነታችን ይጠፋል፣ ጦርነቱ ይቀራል፣ መገዳደላችን ይቀራል። አንዳችን አንዳችንን መውደድ ስንጀምር እንዴት ነው የምንወደው? እኔ እንደወደድኳችሁ ብሎ ነው የሰጠን assignment። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ፍቅርም እንደዚህ ነው አለ ዮሐንስ 4:10 ላይ፣ አሁንም መልእክቱ ላይ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለኛ ኃጢአታችንን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የትኛውን ፍቅር ነው ተለማመዱ የምትለን? ይሄው እግዚአብሔር ያደረገውን ፍቅር። የኛ እንደወደድነው ሳይሆን እግዚአብሔር እኛን እንደወደደን እንደሱ ነው። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ወገኖቼ፣ ክርስቲያን ነን የምትሉ፣ እውነት በርቶናል የምትሉ መለማመድ ያለባችሁ ፍቅር ነው። ሌሎችን ሰዎች መውደድ ተለማመዱ። የትኛውን ፍቅር? እግዚአብሔር አንተን የወደደበት ፍቅር። እኔ ስወደድ ያሟላሁት ነገር አለ ወይ? ያደራጀሁት ፋይል አለ ወይ? እኔ ለመወደድ በቅቼ ነው ወይ? የሚያስወድደኝን criteria አሟልቼ ነው ወይ? አይደለም። ስለዚህ አጠገባችን ያለውን ሰው ለመውደድ criteria አያስፈልገውም ማለት ነው። እንወደዋለን። የማንም የፍቅር ዕዳ እንዲኖርብን ስለማይጠበቅ ልንወድ ይገባል። እግዚአብሔር ማስተዋል ይስጠን። ክርስቶስ ከሌለበት መስቀል ራቁ። ስለዚህ ይህንን ዛሬ ወስኑ እናውጡ። ምን እንወስን? በቃ እግዚአብሔርን መግለጽ እፈልጋለሁ በህይወቴ፣ እግዚአብሔር ተገልጾ እግዚአብሔር መታየት አለበት ካላችሁ የሚታይበት መንገድ ይሄ ነው። 4:12 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ እግዚአብሔርን ማንም ከቶ አላየውም ይላል። ማንም ከቶ አላየውም እግዚአብሔርን። ታዲያ እግዚአብሔርን ማሳየት ነው አለብን እያልክ ያለው እንደ ቤተ ክርስቲያን? አዎ። እግዚአብሔርን እንዴት አድርገን ነው? ማንም ከቶ አላየውም፣ ግን አንድ መንገድ አለ፣ እግዚአብሔር የሚታይበት መንገድ ምንድን ነው ሲባል እርስ በርሳችን ብንዋደድ፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል። ማንም አላየውም። አዎ፣ ግን እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል ይላል። አይገርማችሁም? እርስ በርስ ስንዋደድ የእግዚአብሔር ፍቅር በእኛ ውስጥ ሆኖ ፍጹም ሆኖ ለሰዎች ያለውን መልካምነት፣ እሺ ቆይ እንዴት አድርገን እናሳይ? አሁን እኔ ድሮ በቤተ ክርስቲያን አካባቢ አንዳንድ ሰዎች ሲናገሩ ሰምቻለሁ። እግዚአብሔርን ብቻ እይ፣ ሰው አትይ ይላሉ። እና ጌታን ተመልከት፣ ሰው ማየት ወጥመድ ነው። እሺ church መጣ እንየው፣ ወደዚህ ስንመጣ የምናየው ወይ መስቀል ነው፣ ጽሁፍ እዚህ ጋር pulpit ና፣ እሺ እንዴት እንየው? ይኸው ጌታን ብቻ ይኸው። እሺ እንየው፣ ጣራ፣ ግድግዳ፣ ኤጋ፣ ሰማይ፣ የት ልየው? በቃ እግዚአብሔርን የት ልየው? እግዚአብሔር የሚታይበት ብቸኛውና አንደኛው መንገድ እርስ በርሳችሁ በፍቅር ብትኖሩ እግዚአብሔር በዛ ይኖራል። ትእዛዜን ብትጠብቁ አለ እኔ እወዳችኋለሁ፣ አባቴም ይወዳችኋል፣ በእርሱ ዘንድ እንመጣና መኖሪያ እናደርጋለን እኮ ነው ያለው። ከዛስ ሰዎችን በሚወዱ ሰዎች ውስጥ ሆኖ እግዚአብሔር ፍቅሩን ይገልጣል። እግዚአብሔር ሰዎችን ማቀፍ ይችላል። በአንተ እጅ ሰዎችን ያቅፋል። በአንተ አንደበት ሰዎችን ከወደቁበት ያነሳል። መሰበራቸውን ትጠግናለህ። የእግዚአብሔር ፍቅር በዚህ ነው የሚገለጠው። አንድስ እንኳ ያየው ግን እርስ በርሳችን ብንዋደድ እግዚአብሔር ለእኛ ያለውን ፍቅር በእኛ ፍጹም ይሆናል። ወገኖቼ፣ መስቀል ከሌለበት፣ ክርስቶስ ከሌለበት መስቀል ራቁ። ስለዚህ የትኛው መስቀል ነው እናንተ ቤት ያለው፣ እኔ ቤት ያለው፣ ህይወታችሁ ላይ ያለው፣ አገልግሎታችን ጋር፣ ቤተ ክርስቲያናችን ያለው መስቀል የትኛው ነው? የሚበራው፣ በቃ የሚበራው ቦግ ብልጭ የሚለው ነው? በሚያምር decoration ያሳበድነው ነው? ክርስቶስ ከሌለበት ራቁት። ክርስቶስ የሌለበት መስቀል ርኅራኄ የለውም።
ሐዘኔታ የለውም። ኪስህንም ህይወትህንም ኑሮህንም ያራቁተዋል። ዘመንህን ነው የሚበላው። ክርስቶስ ያለበት ሩሩህ ጌታ ነው። ደግ ጌታ ነው። ቸር ጌታ ነው። ስለዚህ ዛሬ ውሳኔያችን እውነተኛ፣ የውሳኔያችን እውነተኝነት የሚለካው ባለን ፍቅር ነው። ዛሬ ወስናችሁ ብትወጡ ከሆነ በያዛችሁት ፍቅር የወሰናችሁት ነገር ይለካል። የወሰናችሁት ከክርስቶስ ያለበትን መስቀል ከሆነ ይዛችሁ ብትወጡት ፍቅር ነው። ሰዎችን እግዚአብሔር እንደወደዳቸው ለመውደድ እሱን ነው ምንለማመድ። ከጸለያችሁም ለዚህ ጸልዩ። አስጠርምሰኝ፣ ውጭ ሀገር ውሰደኝ ምን ያደርግላችሁ? ምን ያደርግ? ለየትኛው ዘመን ይሄን አድርግልኝ፣ ዳረኝ፣ ኳለኝ፣ ፍራንክ ስጠኝ ምንም አይጠቅማችሁ። እግዚአብሔር ቢገለጽብን አይሻል? እስቲ እግዚአብሔር በእኔ እንዲገለጥ እፈልጋለሁ የምትሉ፣ wow፣ ሶስት ሰው ተገኝቷል። አላችሁ? እርግጠኛ ናችሁ? ከፍ አድርጉት እጃችሁ፣ ልመርቃችሁ። የሰማይ አምላክ እግዚአብሔር ይገለጥባችሁ። ከዚህ ማታ ጀምሮ የሰማይ አምላክ በእናንተ ህይወትና ኑሮ ይገለጥ። ይገለጣል ደግሞ ታውቃላችሁ፣ ይገለጣል። በእናንተ እጅ እግዚአብሔር ይገለጣል። በእናንተ ደግነት እግዚአብሔር wow፣ እግዚአብሔር ደረሰልኝ፣ እግዚአብሔር አሰበኝ ሰዎች ይላሉ። እግዚአብሔር አሰበኝ ያልነው እኔ እግዚአብሔር ቤቴ አንኳኩቶ የሆነ ረጅም ሰማይን የሚነካ ሰውዬ መጥቶ አይደለም። በሰው በኩል ህይወቴ ውስጥ ገብቶ ያውቃል። ወደ አገልግሎቴ መጥቶ ያውቃል። ወደ ኑሮዬ መጥቶ ያውቃል። ቆይ እኛ ታዲያ ምንድን ነው የምንሰራው? በእናንተ እግዚአብሔር ይጠቀምባችሁ። አሜን በሉ እስቲ። ባላችሁ ነገር በገንዘባችሁ ይጠቀምባችሁ፣ በጤናችሁ ይጠቀምባችሁ፣ በአእምሯችሁ ይጠቀምባችሁ፣ በጸጋችሁ ይጠቀምባችሁ። ዛሬ ይሄንን ጀምሩ። ሂዱና አሁን ወደ ቤት ነው የምትሄዱት፣ መቼም ወደ ስራ አትሄዱም በዚህ ምሽት። ሂዱና ጀምሩት ቤታችሁ ጋር። የእግዚአብሔር ፍቅር በእናንተ ይገለጥ። መውደድ ጀምሩ እስቲ። መውደድን ተለማመዱ እስቲ። ከአቅማችሁ በላይ ከሆነ ተንበርከኩና ጸልዩ እስቲ። ጌታ ሆይ እርዳኝ በሉት። ነዳጅ ከጨረሳችሁ ነዳጁ ያው ዱቦ ቀራንዮ ጋር ሂዱና ቅዱ። እንዴት ነው የወደድከኝ? እንዴት ነው እንደዚህ የወደድከኝ? እንዲሁ ወደድኩ። አይገርምህም? እንዲሁ ወደድኩ። በቃ እኔ ወደድኩ። ከአንተ ምንም እኔ እወድሃለሁ ብሎ ፍቅር ሰጥቶናል። በቂ ምክንያት የለንም ሰዎችን ለመውደድ። በቃ ስለተወደድን እንውደድ እስቲ፣ እንውደድ። ሰዎችን መውደድ እንለማመድ። መጸለይ በጣም ጥሩ ነገር ነው። ግን የጸሎታችን እንትኑ ምንጩ እዚህ ጋር ካላመጣን፣ ፍቅር ጋር ካላመጣን፣ ሰዎችን እንድንወድ ካላረገን ትርጉም የለውም። መጸለያችን፣ ማምለካችን፣ church መመላለሳችን፣ የተለያየ መንፈሳዊ ነገር ማድረጋችን በጣም አሪፍ ነገር ይሆንና ግን ደግሞ ዋናው ነገር እግዚአብሔር የሚገለጥበት ነገር ፕሮግራማችን ካልሆነ ግን ስህተት ውስጥ ነው ያለነው። እየተሳሳተን እንደመቀጠል ወስነናል ማለት ነው። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 13 ላይ በጣም famous ኡ የመጽሐፍ ቅዱስን ክፍል ታውቃላችሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምንድን ነኝ? በሰዎችና በመላእክት ልሳን፣ የመላእክት ልሳን የመላእክት ቋንቋ ማለት ነው እንጂ እኛ ሻንዶራራ ምናምን የምንለው አይደለም፣ አይደለም። የመላእክት ልሳን ቋንቋ፣ ንግግር፣ በመላእክት ቋንቋ ብናገር፣ በሰዎች ብናገር፣ በተለያየ ቋንቋ ብናገር፣ ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ሆኛለሁ። አይገርማችሁ? በቃ ዝም ብሎ ትርጉም የሌለው ኳኳታ ነው ያለው። ስለዚህ ዛሬ የማወራው ስለ ዋና ነገር ነው፣ ስለ core ኡ ነው የማወራው። ዋናው ነገር መስቀሉ ሳይሆን መስቀሉ ላይ ያለው ጌታ ነው። ዋናው ነገር መስቀሉ ላይ ያለው ኢየሱስ ክርስቶስ ነው። እሱ ከሌለ፣ ፍቅር ከሌለ ግን ከንቱ ነኝ፣ ከንቱ ነኝ። ትንቢት ቢኖረኝ ምስጢርንም ሁሉ እውቀትም ሁሉ ባውቅ፣ ትንቢት ብናገር፣ እውቀት ቢኖረኝ፣ ምስጢርን ሁሉ ባውቅ፣ መገለጥ ቢኖረኝ፣ እዛ ጋ አንድ ሰው አለ፣ እዚህ ጋ አንድ ሰው አለ፣ እንዲህ አድርገን የመጣው እናት ጎረቤት ያሉት ሰውዬ እከሌ ናቸው። ይሄን ሁሉ ባደርግ ባውቅ፣ ተራሮችን እስካፈልስ ድረስ እምነት ቢኖረኝ፣ እምነት ሁሉ ቢኖረኝ፣ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ፣ ፍቅር ግን ከሌለኝ እነዚህ ሁሉ ለካ ያለ ፍቅር እንቀሳቀሳሉ። አያችሁ፣ የሸወደን ይሄን። የትኛውም አገልግሎት ለካ ያለ ፍቅር መንቀሳቀስ ይችላል። የትኛውም እንቅስቃሴ ለካ ትንቢቱም፣ ምኑም፣ ሟርቱም፣ ድግምቱም ሁሉም ነገር ያለ ፍቅር ይሰራል። የትኛውም አገልግሎትም ይሁን ከአገልግሎት ውጭ ያሉ ልምምዶችም ይሁኑ ፍቅር አይፈልጉም። አይገርም? እነዚህ ነገሮች ሁሉ ኖሮ ለካ ፍቅር ላይኖር ይችላል። ከንቱ ነኝ ፍቅር ግን ከሌለኝ። ድሆችን ልመግብ ያለኝን ሁሉ ባካፍል፣ ይሄ በጣም ያስገርመኛል። ያለኝን ሁሉ ባካፍል፣ ድሃ ብመግብ፣ ብቀረጽ፣ አቤት ደጉ ሰውዬ ምናምን ብባል፣ በጣም ብዙ ለካ ያለ ፍቅር ሊደረግ ይችላል። ከፍቅር ውስጥ ካልወጣ አይሆንም ነው። ፍቅር ከሌለው አይሆንም።
የሆነ መርሃ ግብር ለዓመት በዓል ለዓመት በዓል እንደሚበሉ ሰዎች፣ አንዳንድ ሰዎች ለዓመት በዓል የሚበሉ የሚመስላቸው ሰዎች አሉ። እኔ ድሮ አንድ ሰውዬ ነበሩ፣ ለዓመት በዓል በሶስቱ ዓመት በዓሎች 50 50 ብር እየመጡ የሚሰጡኝ ሰውዬ። እና አንድ ቀን ቁጭ ብዬ ከሚስት ጋር፣ እኚህ ሰውዬ እኛ ለዓመት በዓል ብቻ ነው እንዲህ የምንበላው? ትዝ የምንላቸው ለእሱ ነው። እሱንም መናቂ አይደለም፣ ግን አንዳንድ ሰዎች ሲያስቡ በቃ በተለይ ድሃ የሚበላው ለዓመት በዓል ብቻ የሚመስላቸው ሰዎች አሉ። ድሃ የሚኖረው ዓመት በዓል ዓመት በዓል ጊዜ ይመስላቸው። አያችሁ፣ ለድሆች ማካፈል ያለ ፍቅር ሲሆን እንደዚህ ነው የምታደርገው። ፍቅር ሲኖረው እንደዚህ አይደለም። ፍቅር ሲኖር ሰው ሁሌ ነው የሚኖረው፣ ሁሌ ነው የሚበላው፣ ሁሌ ነው የሚጠጣው። አንዴ የበላው ዘላለም አይኖርም። እንዴት ነው ጨረስከው እንዴ ይላል። የዛሬ ዓመት የሰጠን 300 ብር። ይሄ ፍቅር አልባ ነው። ፍቅር አልባ እርዳታ ነው። ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ባካፍል፣ ስጋዬንም በእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም። ስለዚህ ያለ ፍቅር በጣም እየተንቀሳቀሳችሁ ያላችሁ፣ እየተቀረጻችሁ ያላችሁ፣ እዚህ እንኳን የላችሁም፣ ይኖራሉ፣ ይሰማሉ። ያለ ፍቅር በጣም ደግ ለመባል፣ ቸር ለመባል፣ በጎ ለመባል፣ በጎ ሰው ለመባል፣ እንደው አፍቃሪ እሳቸው ምናምን ለመባል የምታደርጉት ነገር ሁሉ ፍቅር ከሌለው ትርጉም የለውም ነው የሚለው። ስለዚህ ስለ ፍቅር አስቡበት። ፍቅር ክርስቶስ ነው። ፍቅር እግዚአብሔር ለእኛ የሰጠን ነው። እሱ ከሌለን ምንም አይጠቅምንም። ስለዚህ ፍቅር ከሌለው መንፈሳዊ እንቅስቃሴ ሁሉ መሰረተ ቢስ እንደሆነ ማወቅ ይኖርብናል። እግዚአብሔር ማስተዋል ይስጠን። ክርስቶስ ከሌለበት መስቀል ራቁ። በዓለም ካለው ማንኛውም አይነት ኃይል የሚበልጠው የእግዚአብሔር ፍቅር ነው። በዓለም ላይ ካሉት ተተኳሾች፣ ከተወርዋሪዎች፣ ከየትኛውም መሳሪያ ዓለምን አሁን ጸጥ ረጭ ሊያደርግ የሚችል፣ አሁን ካሉት ኃይላት በላይ ለዓለም ትልቁ መፍትሄና መድኃኒት ፍቅር ነው። ፍቅርን ስበኩ፣ ፍቅርን ኑሩ፣ ፍቅርን ተናገሩ። ስለዚህ ዛሬ በሕይወታችሁ ለሌሎች ሰዎች መስጠት ምንድን ነው ያላችሁ? ምንም የምሰጠው የምዘረዝረው ነገር የለኝም ካላችሁ ግን ፍቅር ስጡ። ለሌሎች ሰዎች ፍቅር ስጧቸው። በጎ አድርጉ፣ መልካም አድርጉ። ምንም ማድረግ ባትችሉ ጸልዩ። መጽሐፍ ቅዱስ ለችግረኛና ለምስኪን የሚያስብ ሰው ነው የሚለው። አይገርማችሁ? መዝሙር 42 የሚሰጥ እኮ አለ። የሚያስብ ሰው ምስጉን ነው ይላል። ለካ ማሰብ እንችላለን። አንችልም? ማድረግ ባንችልም ማሰብ አንችልም? ከዚህ ማታ ጀምሮ ማሰብ አንችልም? በቃ አስቡ፣ አስቡላቸው። እናንተ አሁን የተሻለ ነገር ላይ ያላችሁ ሰዎች ያልተሻለ ነገር ላይ ያሉ ሰዎችን አስቧቸው። እናንተ ጤነኛ የሆኑ ሰዎች የታመሙትን ሰዎች አስቧቸው። እናንተ ግራ ያልተጋባችሁ ሰዎች ግራ የተጋቡትን ሰዎች አስቧቸው። ለችግረኛ ሰው አስቡ። ቤቱ ለፈረሰበት፣ ኑሮ ለፈረሰበት፣ ህይወቱ ለፈረሰበት፣ ስራ ለፈታ አስቡ። ሌላው ሁሉ ቢቀር እነሱ ስናስብ ምን እንሆናለን መሰላችሁ? ሰከን ያለን ሰዎች እንሆናለን። ቢያንስ እነሱን ስናስብ እንትን አናረግ። ይሄ በየስጋ ቤት ሄደን አፋችን ላይ ስጋ አናስቆርጥ። አሁን አንዳንድ ሰዎች ኢትዮጵያ ውስጥ አይመስሉም ብለው ያስቆርጣሉ አፋቸው ላይ። እነዚህ ሰዎች አሁን lock ያደረገ ነገር አለ። እኔ ለምን በሉ እኮ አይደለም፣ ለምን ተቀረጹ ነው እያልኩ ያለሁት። ብሉ፣ ችግር የለም፣ ዘግተህ ብላ። ግን ቀርጸህ የምትለቀው ድሃ ለማብሸቅ ነው? ሽሮ ያረረበትን ሰውዬ ለማናደድ ነው ወይንስ ምን ለማለት ተፈልጎ ነው ነው? ብሉ፣ እኔ ችግር የለም፣ ዝጉና ብሉት፣ ግን አትቅረጹት። ቅረጹት ከፈለጋችሁ፣ ግን አትልቀቁት። ራሳችሁ ሞባይል ላይ ያዙት፣ ሲያምራችሁ ሲያምራችሁ እዩት፣ ችግር የለም። ሌላ ሰው ለምንድን ነው የምትለቁት ነው? ለምንድን ነው ፈተና የምትሆኑት ነው? ሰው በጣም እንደሚጎዳ አታውቁም ወይ ነው? አንድ ጊዜ እኔ የነበርኩባት ቤተ ክርስቲያን ፕሮግራም በጣም ይረፍድ ነበረ። ቆይቶ ነው የሚያልቀው። ጠዋት 12 ሰዓት የተጀመረ ፕሮግራም 9 ሰዓት፣ 10 ሰዓት፣ 11 ሰዓት ይሄዳል እና ፕሮግራም በጣም ትልቅ ፕሮግራም ነው ስናደርግ ቆየንና ጓደኛዬ ወጣና በቃ አሁን ፕሮግራማችንን ጨርሰናል፣ አሁን ከዚህ እንደወጣችሁ አለ፣ በቃ ቆንጅዬ ጥብስ፣ ቆንጆ ጥብሳችሁን በልታችሁ ማኪያቷችሁን ጠጥታችሁ ሁላችሁም ወደ ቤታችሁ ትሄዳላችሁ፣ እግዚአብሔር ይባርካችሁ ብሎ ሸኘ። ብዙ አልታወቀኝም። እኔ ማክሰኞ ፕሮግራም እኔ ቢሮ መጡ የተወሰኑ ሰዎች። የዛኔ comment ቢኖር ድራሹ እንደሚያጠፉ ታውቃለሁ። የዛኔ ደግነቱ ሞባይልም comment ም ምንም የለም። መጡ። ለዚህ ህዝብ ግን ለምንድን ነው የማትጠነቀቁት አሉኝ አንድ ሰውዬ። ነው አሉ። ምን ነው አልኳቸው። እኛ ማላገጫ ነን እንዴ አሉኝ። እንዴት አልኳቸው። ጥብስ ብሉ የሚለን ማለት የእኛን የኑሮ ሁኔታ ያውቃል? ጥብስ የሚያዝልን ምን እንደምንበላ ያውቃል? ወጥተን እሱ የሚበላውን ነው ለእኛ የሚነግረን ብለው የእውነት በጣም ከፍቷቸው ብዙ ሰዎች ነገሩኝ።
ካይም አለ አይደለም። ጥብስ እየበላ አፍ ውስጥ አስቆርጠ መልቀቅ ራሱ ማለቱ ራሱ ከባድ ነው። እኔ ድሮ ጉንፋን ይዞኝ ቤት ተኝቼ አንድ ወንድም መጥቶ ለዚህ ጉንፋን እኮ አለ ደረቅ ጥብስ ነገር እና የሆነ ብርቱካን ጁስ ነገር ብታገኝ አዘዘልኝ። በቃ እቺን ጧ ብታረግ ምናምን አለኝ። አይደል አልኩት። አዎ ወንድሜ ምንም እኮ የለም፣ 2 ቀን ጦም የምናድርበት ጊዜ እኮ ነው። በቃ ጥብስ ነገር ቆንጆ ድክን ያለች ጥብስና ጁስ አለ። በቃ ደናቁርት ስትሆን እንደዚህ ነው የምትሆን። ሄደ ምንም ለሌለው ሰውዬው ታዝለታል። አንተ ጃኬት አትቀይርም እንዴ ምናምን ትለዋለህ። ትመጣና ሰውዬው እኮ የለውም፣ አንድ ጃኬት ነው የሚያደርገው። አየህ፣ ይሄ ከባድ ነገር ነው። እግዚአብሔር አምላክ ማስተዋል ይስጠን። ክርስቶስ ከሌለበት መስቀል ራቁ። ክርስቶስ ያለበትን መስቀል መለያው ምንድን ነው ካላችሁ ፍቅር የሚፈስበት ነው። የሰዎች ደህንነት የሚያሳስባችሁ ናቸው። የድሃ ነገር የሚያሳስባችሁ ናቸው። የተቸገሩ ሰዎች የሚያሳስቧችሁ ናቸው። የታመመ ሰው ያሳስባችኋል። የድሃ ጉዳይ ያሳስባችኋል። የኃጢአተኛ ጉዳይ ያሳስባችኋል። ሰከን ብላችሁ መሬት ረግጣችሁ ትኖራላችሁ። ስላላችሁ እንደፈለጋችሁ አትሆኑም። ያላችሁ እንኳን ብትሆኑ መሬት ረግጣችሁ underground ነው የምትኖሩት። እዚህ ሀገር ላይ በጣም መወራጨትም መፈንጨትም fair አይደለም። እግዚአብሔር ማስተዋል ይስጠን። እንጸልያለን። እናመሰግንሃለን ጌታ ሆይ፣ ማስተዋልን ስጠን፣ ጥበብን ስጠን፣ አንቃን፣ ከተኛንበት ቀስቅሰን። የክርስቶስ ኢየሱስ መስቀል ጠላቶች ሆነው እንደሚመላለሱ ሰዎች እንዳንሆን፣ ክብራችን በነውራችን እንዳይለወጥ ጌታ ሆይ፣ ነውረኞች እንዳንሆን፣ እንዳንበድልህ፣ በእያንዳንዱ የሕይወታችን እንቅስቃሴ ላይ ባለመስቀሎች እንድታረገን፣ የክርስቶስን መስቀል ተሸክመን የምንከተልህ ጌታ ሆይ፣ ግራ ለገባቸው፣ ለኃጢአተኞች፣ ለደከሙ፣ ለተሰበሩ ሰዎች ማድረግ ባንችል የምናስብ የምንጸልይ ሰዎች አድርገን። ጸሎታችን ፍቅር አልባ እንዳይሆን፣ በምን ጉዳይ ልጸልይ ብለን ጸሎት የጠፋብንን ሰዎች ዛሬ በርከክ ብለን የወደቁ፣ ግራ የገባቸው፣ መኖሪያ የሌላቸው፣ የተጨነቁት፣ የሚልሱት የሚቀምሱትን ያጡትን ማሰብ እንድንችል እርዳን፣ አግዘን ጌታ ሆይ። እባክህ ጌታ ሆይ፣ መስቀል አልባ ክርስትናን ከሕይወታችን አጥፈው። በእያንዳንዳችን ሕይወት ኑሮ ጓዳ ገብተህ ከተኛንበት ቀስቅሰህ ቀሪ ዘመናችን ክርስቶስ ኢየሱስ ያለበት መስቀልን ተሸክመን ፍጻሜያችን በፊትህ እንዲያምር እርዳን፣ ጠብቀን ጌታ ሆይ። ጎደሎነታችንን በዚህ መስቀል ሙላው። ጌታ እግዚአብሔር ሆይ፣ ቀልብ አልባ የሆንበትን ክፍተታችንን በዚህ የመስቀሉ ፍቅር ሙላው። ቸርነትህ አይለየን፣ ደግነትህ አይለየን። በቃ በመስቀል ላይ መጥተህ እንዴት እንደምትወደን አስረድተህናል፣ ነግረህናል። ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ፣ ከዚህ የሚበልጥ ፍቅር ለማንም የለውም ተብሎ እንደተጻፈ እግዚአብሔር ሆይ፣ እከሌ አይወደኝም እከሌ አትወደኝም ብለን ግራ ከመጋባት እንድንወጣ የሚያደርግ ያንተን ፍቅር በቀራንዮ መስቀል ላይ አግኝተናልና በዚህ የዘላለም ፍቅር እንደተወደደ ሰው መሬት ላይ መኖር እንችል እርዳን። በቃ ሩጫውን በጥንቃቄ እንድንጨርስ አግዘን፣ እርዳና ጌታ ሆይ፣ አግዘን ጌታ ሆይ። ስለ ሁሉ ተመስገን። እግዚአብሔር አባት ክብር ላንተ ይሁን፣ ምስጋና ላንተ ይሁን። በኢየሱስ ክርስቶስ ስም አሜን።